ሰላም ሰላም ውድ የ YouTube channel ቤተሰቦች፣ እንዴት ናችሁ? እኔ ደህና ነኝ። I hope እናንተም በያላችሁበት ሰላም እንደምትሆኑ ተስፋ አደርጋለሁ። So ዛሬ የማሳያችሁ እንግዲህ በጣም አሪፍ የሆነ opportunity ነው። Especially PhD ያችሁን ውጭ ሀገር ሄዳችሁ መማር ለምትፈልጉ ሰዎች የሚሆን በጣም ምርጥ እና fully funded የሆነ የ scholarship opportunity ነው ማለት ነው። So የ scholarship NHR scholarship ይባላል። እንግዲህ በጀርመን ሀገር ለ PhD level የሚሰጥ ነው። ወደ 3 ዓመት የሚሆን ቆይታ አለው። እንግዲህ የዚህ scholarship deadline ኑ September 15 2025 ነው። So ከዛ በፊት apply ለማድረግ ሞክሩ ማለት ነው። 2200 ዩሮ በወር stipend አለው ማለት ነው። ከዛ በተጨማሪ እንደ mentorship እና research support ኦችን include ያደረገ ነው። ይህ scholarship ለሁሉ nationality ዎች ክፍት ነው። ከዛ በተጨማሪ ምንም አይነት application fee የለውም። So ሁሉም ሰው፣ ማንኛውም ሰው apply ማድረግ ይችላል ማለት ነው ያለ ምንም application fee። ይህም አንዱ በጣም ተመራጭ ያደርገዋል ማለት ነው። So ቀጣይ እንዴት apply እንደምታደርጉ የማሳያችሁ ይሆናል ማለት ነው። So apply ከማድረጋችሁ በፊት ግን eligibility፣ እናንተ ለዚህ scholarship eligible ናችሁ የሚለውን ነገር check ማድረግ ይኖርባችኋል ማለት ነው። So በዚህ scholarship eligible ለመሆን የ masters degree ያስፈልጋችኋል ማለት ነው። So የ masters ዲግሪያችሁ ደግሞ በ computer science፣ mathematics፣ engineering ወይም ሌላ ተመሳሳይ በሆኑ የ natural science field ኦች የ masters degree ሊኖራችሁ ይገባል ማለት ነው። So የ masters ዲግሪያችሁ ደግሞ PhD ለመማር የሚያስችላችሁ ነጥብ መኖር ይኖርበታል ማለት ነው። So ይህን የምታሟሉ ከሆነ eligible ናችሁ ማለት ነው ለዚህ የ scholarship opportunity ማለት ነው። So የት ነው የምትማሩት? ቅድም እንደነገርኳችሁ ጀርመን ሀገር ነው። So 12 ወደ 12 የሚጠጉ NHR center ኦች፣ ጀርመን ሀገር በሚገኙ NHR center ኦች መካከል ከ12ቱ በአንዱ ይሆናል ማለት ነው የ PhD ትምህርታችሁን የምትከታተሉት። So ከነዛም ውስጥ እንደነ RWTH Aachen፣ እንደነ TU Darmstadt፣ እነ University of Frankfurt፣ እነ University of Göttingen የመሳሰሉ ትላልቅ ዩኒቨርሲቲዎች ይገኙበታል ማለት ነው። So በእነዚህ ትላልቅ ዩኒቨርሲቲ ከ12 ወደ 12 የሚጠጉ ናቸው። So ከ12ቱ መካከል በአንዱ ይሆናል ማለት ነው የ PhD ትምህርታችሁን የምትከታተሉት ማለት ነው። So እዚህ opportunity ላይ apply ለማድረግ የሚያስፈልጋችሁ document ኦች አሉ። So እነሱም ወደ ሰባት የሚጠጉ document ኦች ናቸው። ምን ምን ናቸው የሚሉትን እያንዳንዱን ስናይ የመጀመሪያው application form ያስፈልጋችኋል። ሁለተኛው letter of motivation፣ ሶስተኛው curriculum vitae ወይም CV የምንለው፣ አራተኛው research statement፣ አምስተኛው አካዳሚክ ትራንስክሪፕት፣ ስድስተኛው proof of English proficiency፣ ሰባተኛው ደግሞ letter of recommendation ናቸው። So እነዚህ ሰባት document ኦች ያስፈልጋችኋል ማለት ነው። So እነዚህን document ኦች ካሟላችሁ በኋላ ቀጥታ ወደ application ኑ ትሄዱና apply ታደርጋላችሁ ማለት ነው። ይህንን scholarship ከሌሎች ለየት የሚያደርገው የ application profile ከፍታችሁ ምናምን አይደለም apply የምታደርጉት። ኢሜይል አላቸው። በኢሜይላቸው ነው እናንተ apply የምታደርጉት። So ቅድም የጠቀስናቸውን document ኦች፣ ስድስቱን document ኦች፣ ከ recommendation letter ውጭ ስድስቱን document ኦች merge ታደርጉና ወደ አንድ PDF ቀይራችሁ በ scholarship@nhr/verein.de በዚህ email account ትልኩላችኋላችሁ ማለት ነው። ስትልኩላቸው subject line ኑ ጋር ምንድነው መሆን ያለበት? Application NHR graduate school መሆን የሚለውን መጻፍ ይኖርባችኋል ማለት ነው። So የ email account ኣቸውን description ላይ ያስቀምጥላችኋለሁ። ከዛ በተጨማሪ እዚህ ታች ላይም የምጽፍላችሁ ይሆናል ማለት ነው። የ merge ያደረጋችሁት PDF ደግሞ ከ10 ሜጋባይት መብለጥ የለበትም ማለት ነው። ከዛ ሌላኛው የ recommendation letter ኣችሁን መላክ ያለበት recommendation ኑን በጻፈላችሁ ፕሮፌሰር ወይም በጻፈላችሁ ፕሮፌሰር አማካኝነት ነው። So እናንተ document ኣችሁን ለመላክ የተጠቀማችሁበትን ኢሜይል እና subject line በመጠቀም ፕሮፌሰራችሁ recommendation letter ኣችሁን ለ admission team ኡ ይልካል ማለት ነው። So በዚህ መሰረት እንግዲህ apply ማድረግ ትችላላችሁ። I hope የሚጠቅም ነገር እንዳገኛችሁበት በዚህ ቪዲዮ ተስፋ አረጋለሁ። So ይህም ቪዲዮ ሌላ ይጠቅማል ብላችሁ ካሰባችሁ Share ማድረግ እንዳትረሱ። እናንተም ሌላ opportunity ሲኖሩ እንድትጠቀሙ ይህንን channel subscribe፣ like ማድረግ እንዳትረሱ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።